ሰላም ውድና የተከበራችሁ የአበባ ዩቱብ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ ብዝት ብዝት ይበል። አገራችን ሰላም ያደርግልን ፈጣሪ አምላክ፣ ፍቅሩን ጤናውን ያድለን ለማለት እወዳለሁ ማለት ነው። እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮዬ ደግሞ ምንድን ነው? እንደምታስታውሱት ከዚህ በፊት ማለት ነው በሳውዲ አረቢያ የሚገኙ ልጆች ወገኖቻችን ማለት ነው ለእነሱ ድምፅ እንሆን ብዬ ቪዲዮ ሰርቼ ነበር። ያው እኔ በቅርብ ጊዜ ነው ቪዲዮን የሰራሁት ልክ ዩቱብ እንደከፈትኩኝ ማለት ነው። ግን ይሄንን ነገር ስሰማ ወይም ደግሞ ሳይ የነበረው ችግራቸውን በአረብ ሀገር በነበርኩኝ ሰዓት ነው ማለት ነው። እንደዚህ ምን እኔ ቪዲዮ አልሰራም ያው በፊት ማለት ነው፣ ዩቱብ ከከፈትኩ ጊዜ ወዲህ ነው እንጂ ፌስቡክ ነበረኝ። በፌስቡክ ላይ ግን ድምፅ ሆናቸው ነበር። ወጥቼ ባልናገርም share አረጋለሁ። Share ካረኩት ነገር ላይ ደግሞ ጽፌ ማለት ነው ድምፅ እንድንሆናቸው። ግን እግዚአብሔር ይመስገን ዛሬ ላይ ያው ፈጣሪ ቀን አለው ሁሉንም ነገር የሚያስተካክልበት ቀን ማለት ነው። ሁሉ ነገር የተስተካከለ ነው። እነሱም ደግሞ ወደ ሀገራቸው ሊገቡ የኢትዮጵያ መንግስትና የሳውዲ አረቢያ መንግስት ተነጋግረው ሁሉንም ነገር ዝግጅቱን የጨረሰ ይገኛል ማለት ነው። በአጠቃላይ ያው ይሄ ነገር ከተነገረ ዛሬ ሶስተኛ ቀኑ ነው። በቀን 10 ነው በፈረንጆቹ አቆጣጠር ማለት ነው እየተነገረ ከትላንትና ወዲያ ዛሬ ሶስተኛ ቀኑ ነው እና እጅጉን በጣም ደስ ብሎኛል። እጅግ እጅግ በጣም ሲበዛ ማለት ነው። ክብር ለእግዚአብሔር ይሁን። እሱ የሚሳነው ምንም ነገር የለም የእውነት። እንዲሁም ደግሞ ላመሰግናችሁ መጥቻለሁ። ይህንን ቪዲዮ በፊት ለቅ የነበረውን ቪዲዮ ማለት ነው አይታችሁ share like ያደረጋችሁ እጅጉን ከልብ አመሰግናችኋለሁ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ አሳስባችኋለሁ። ደግነት፣ ቅንነት ለራስ ነውና ጥሩ ነገር ካዘጋጀን ጥሩ ነገር ካደረግን ለራሳችን መልሶ ይከፍላል ማለት ነው። ለዚህ ወገኖቻችን ድምፅ በመሆናችን share በማድረጋችሁ እጅጉን በጣም አስደስቶኛል ማለት ነው። ተመስገን ነው። ከዚህ የበለጠ ደስታ የለም። ሲሰቃዩ ነበር ለድፍን 2 ዓመታትና ከዛ በላይ ማለት ይቻላል። ግን ዛሬ ላይ ተመስገን ነው። ተመስገን። ምንም ልብስ እንኳን አጥቶ ፌስታል ማለት ነው ቆሻሻ የሚጣልበትን ፌስታል ሲለብሱ የሳውዲ አረቢያ መንግስት ምንድን ነው ያደረገው? በዓለም አቀፍ ደረጃ ላይ ስለታወቀባቸው ፌስታሉን እንኳን ተቀብሏቸው ነበር። በጣም ብዙ ልጆች ናቸው እዛ እስር ቤት ውስጥ ሆነው በዩቱብ የሚለቁት ማለት ነው። የሚጠጡት ውሃ እንኳን የሽንት ቤት ውሃ ነው። ደህና ውሃ እንኳን የለም። ግን ተመስገን ነው። እውነት ፈጣሪ ምንም የሚሳነው ነገር የለም። ይህንን ልላችሁ እወዳለሁ። ለዚህም ነው የመጣሁት ማለት ነው ውዶቼ። ስለዚህ እናንተም በርቱ፣ ጠንክሩ። እንዲሁም ደግሞ ሌላው ላሳስባችሁ የምፈልገው ነገር ምንድን ነው? ወደ ውጭ ሀገር ለመሄድ በአረብ ሀገራት ላይ ሄዳችሁ ለመስራት እንለወጣለን ብላችሁ እያሰባችሁ ላላችሁት ምንድን ነው ላስተላልፍ የምፈልገው ነገር፣ በቃ ደህና ደላላ አይታችሁ በደህና ደላላ መሄድ አለባችሁ። ቢቻል ደግሞ በመንግስት ምንም በደላላም ቢሆን ሁላችንም እኔን ጨምሮ አብዛኞቻችን በደላላ ነው የሄድነው፣ ግን በባህር አይደለም በ plane ነው። ትኬት ተቆርጦልን ትኬቱን በእጃችን ይዘን ማለት ነው። ትኬቱን ሳትቆርጡ ሲጀመር ቀጥታ ነው ወይስ ቀጥታ አይደለም የሚለውን ነገር ጠይቃችሁ ነው። እራሱ ሰውየው ቆርጦ ነው። ተቆራራጭ ከሆነ ራሱን ማለት የለባችሁ፣ መቀበል የለባችሁ። አሁን ወደ ዱባይ እያስገቧቸው ያለው እንዴት ነው የሚደረገው? በኬንያ እያደረጉ በቤት ልበላችሁ፣ አዎ በሱዳን እያደረጓቸው በኬንያ እየወሰዷቸው ነው። እዛ ላይ ደግሞ ስንትና ስንት ችግር ነው ያለው። እስከ ግማሽ plane ቦታ እስከሚኬድ ድረስ በ3 ቀን ማለት ነው። እኔ የሰማሁት ስላለ ነው። የሆነች ልጅ ናት የነገረችኝ እና 3 ቀን ሙሉ በመኪና ሄዶ ነው ግማሹ ሞቶ የተረፈው ደግሞ ተርፎ ማለት ነው። እዛ ጋራ ፖሊሶች አሉ። ፖሊሶቹ ከያዟችሁ አለቀላችሁ ማለት ነው። ይሄ ስለሆነ እናንተ ስትኖሩ ነው ሁሉ ነገር መኖር የሚችሉ። መጀመሪያ ለራሳችሁ ቦታ ልሰጡ ይገባል። ለራሳችሁ ቅድሚያ ሰጥታችሁ ለራሳችሁ ማሰብ አለባችሁ። እናንተ ስትኖሩ ነው ሁሉ ነገር ሊኖር የሚችለው። ስለዚህ ለራሳችሁ አስቡ ልላችሁ እወዳለሁ ውዶቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ። መልካም ቀን።